بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ከእናንተ የመጡልንን በርከት ያሉ ጥያቄዎች የምናይበት ሰዓት ላይ እንገኛለን። ሸኻችንም ሰዓታቸውን አክብረው እዚህ ድረስ ተገኝተዋል፣ እንደተለመደው ማለት ነው። ዛሬ ደግሞ ሴቶች ከትዳር ጋር የሚገጥማችሁን ነገር ሰብሰብ አድርገን አዘጋጅተነዋልና ከእናንተ የመጡ ጥያቄዎች ናቸው። አንድ በአንድ ኡስታዝን የምንጠይቅ ይሆናል። አሁንም የእናንተ ጥያቄ እስከመጣ ድረስ የሴቶች ጉዳይ የምንቀጥል ይሆናል። ጥያቄ ውስጥ ካለ ድረስ በስፋት እናየዋለን ኢንሻአላህ። ጥያቄዎች ካላችሁ በ0948 99 21 21 ላይ ወይም ደግሞ 9282 ላይ YS ብላችሁ ጥያቄዎችን ከላካችሁ ይደርሰናል። እኛም ኡስታዝን ሸኻችን የምንጠይቅ ይሆናል። እንግዲህ ሸኻችን ሰዓቱን አክብረው እዚህ ድረስ ስለተገኙ ከልብ አመሰግናለሁ። ከትዳር ጋር ያሉ ጥያቄዎችን ለማየት እንሞክራለን ኢንሻአላህ። እንደው አንዳንዴ እኔም አንዳንድ ኪታብ ላይ ያየው ይመስለኛል ኡስታዝ፣ ሴቶችም አልፎ አልፎ ሲያነሱ ትሰማለሁ። ሸሪዓዊ ግዴታ የለብንም፣ ምግብ ማብሰል የሚስት ሸሪዓዊ ግዴታ አይደለም ብለው የሚያምኑ እህቶች አሉ። ወጥ መስራት፣ ምግብ መስራት፣ አልጋ ማንጠፍ የመሳሰሉትን እንደውም እሱ ሊሰራልን ይገባል ብለውም ጠንከር ብለው የሚሞግቱ አሉ። እንደው የሸሪዓዊ መሰረት አለው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله እንግዲህ ትዳር በሁለት ባላዎች ነው የሚቆመው።
ሰለላሁ ዐለይሂ ወሰለም።
ባልና ሚስት ተደጋግፈው የትዳርን ጎጆ የሚያቆሙት፣ የተቀለሰውን ጎጆ የሚያቃኑት እነሱ ናቸው። በእርግጥ በዚህ ዘርፍ የሁሉም የራሱ ሚና ይኖረዋል። ዋናው ግን እንደው እንዳትደርስብኝ እንዳልደርስብህ፣ ከዚህ ወደ አይኔ ድንበር ነው፣ ከዚህ ወደ አንተ ድንበር ነው የሚለው አይደለም። ዋናው ነገር ትዳር እንዲቀጥል የሚያደርገው ነገር መብንይ አለ ተሳሙሕ ነው፣ መተጋገዝ፣ መተባበር የሚለው። አለበለዚያማ እንደዚህ ከሆነ company ምስረታ እንጂ ትዳር ምስረታ አይሆንም። في الحقيقة አሁን ፈረንጁ ዓለም ላይ የምንሰማው ጋብቻ አይነት አለ ወይም ትዳር እንበለው ወይ ትዳር የሚመስል ነገር አለ፣ ባልና ሚስት ብሎ የሚኖሩት። እሷም የራሷን ወጯን ምግቧን ሰንዲሾን ይዛ ትገባለች፣ ትበላለች። የራሷን የምገዛት ራሷን ልብሷንም ራሷን ወጯንም ችለው እሱም ራሱን ነው የሚችለው። ልጅ ካላቸው በልጃቸው ላይ በጋራ ያወጣሉ። ይሄ እስልምና የሚያዘው ነገር አይደለም። ይልቁንም እስልምና የሚያዘው ትዳር የሁለቱ ሰዎች የወንዱና የሴት የጋራ የትብብር ግንኙነት ነው። በቁርአኑም ላይ ወጀዐለ በይነኩም መወደተን ወረሕማ ነው፣ መዋደድና መተዛዘን ላይ የተገነባ ነው። ይህን መሰረት አድርገን ይሄ የኔ መብት ነው፣ ይሄ የእሷ መብት ነው። ዑለማዎች መካከል አዎ እንደዚህ አይነት መስአላዎች የሚያነሱ ዓሊሞች አሉ። ባሏን መከደም ግዴታ አይሆንባትም የሚሉ ዓሊሞች አሉ። ነገር ግን ደግሞ ባሏን መከደምና ልጇን ማሳደግ ግዴታ ይሆንባታል የሚለው ከትዳር መቅሰድ ከትዳር ዓላማ ጋር የሚጣጣም ነውና መሐባን የሚያጠነክር መተዛዘንን የሚያመጣ ጉዳይ መሆኑ፣ ይህን ካላደረገች የትዳር አጋርነቷ አኪድ መቼም የውጩን ስራ እሱ ላይ ስንጥልበት፣ የውጩን ልፋት እሱ ላይ ሲሆን፣ እሷ ደግሞ ቤት ውስጥ ባሏን ማስደሰትና ባሏን መታዘዝ፣ ለባሏ ጥሩ ነገር ቤት ውስጥ እንዲያገኝ ማድረግ የእሷ ኃላፊነት ሊሆን እንደሚገባ መንጥቂም ነው። እንደው እንደ አቅልም ስናየው ተገቢ የሆነ ነገር ነው እንጂ ይሄ አግባብነት የሌለው ያፈነገጠ አስተሳሰብ ነው።
ግዴታ ነው ኡስታዝ?
አዎ እኮ እሱ በምን ደረጃ ነው የሚለው ይወደዳል፣ ግዴታም የሚሆንበትም ነው ያሉም አሉ። في الحقيقة እኔ ትዝ የሚለኝ 2006 አካባቢ ፈረንጆች እዛ አካባቢ ላይ 2006 2000 ምናምን አካባቢ ላይ አዝሃር ላይ ይህ ጉዳይ ተነስቶ አንድ ሰውቱል አዝሃር የሚል ጋዜጣ ነበር፣ የአዝሃር ድምፅ የሚባል። በጣም ብዙ ዓሊሞች እዛ ላይ በተከታታይ ጽፈው ነበር ስለዚህ ጉዳይ ላይ። የሴቶች መብት ወንድ ቤት ገብቶ ማብሰል አለበት ምናምን፣ እንዴት ነው ግዴታ ይሆንባት ምናምን። በተቃራኒው ደግሞ እኮ ሴቱ ሚስቱን ማሳከም ግዴታ ይሆንበት የሚልም እኮ ቀውልም አለ አይደል? ብትታመም ማሳከም። እኔ አሁን ይህንን እንደ መስአላ በጊዜው የነበሩ ዓሊሞች እይታቸውን በዚህ ጉዳይ ላይ አንጸባርቀዋል። ኢጅቲሃድ ነው። ግን እንደ حكم ثابت قطعي ቁርጥ ያለ ጽኑ የእስልምና ብያኔ ተደርጎ ሊወሰድ የሚችል አይደለም። ዑለማዎች በተለያየ ጊዜ من مقاصد الشريعة ከሸሪዓ ዋና ዓላማና ግብ እያዩ ብያኔ ሊሰጡበት የሚቻል ጉዳይ በመሆኑ ነሰን ቀጥዒ የማይሻማ የማይጋፋ እስከሆነ ድረስ ፈህማቸውን እንደ አዲስ እያዩ ብያኔ የሚሰጡበት ጉዳይ መሆኑን ልብ ልንል ይገባል ብዬ ነው የማስበው። ስለዚህ በዛኛው በኩል ሳይሆን በዚህኛውም በኩልም አለ። እኛ ሚስቱን የትዳር አጋሩን ስትታመም የመድኃኒቱ ወጪ ወስዶ የሕክምና ወጪ ወስዶ ታላሳከማትና እሷን የማይንከባከብ ከሆነ፣ እሷ ደግሞ እንደዚሁ ለባሏ ምግብ ሰርታና ቤቷን አጽድታ ቤት ውስጥ ያለውን ቤቱን ረትባ የማትጠብቀው ከሆነ የትዳር አጋሩ ምን ላይ ነው? ትዳሩ በሁለት ባላ የቆመ ነው የሚለው ምኑ ላይ ነው? አዎ፣ ሁሎቹም መዝሀቦች በሚባል ደረጃ إذا كان مثلها يخدم አቅም ካለው የእሷ አይነት መኸደም ሰራተኛ መቀጠር የሚገባው ከሆነ፣ እንግዲህ ይህንን እስልምና ታሳቢ የሚያደርገው ተጨባጭ የሆኑ ነገሮችን አይረሳም። ለምሳሌ ተጨባጭ ነገር የምንለው እዚህ ምንድን ነው? ከምን አይነት ማህበረሰብ ከምን አይነት ቤት ነው የወጣቸው፣ አስተዳደጓ ምን ይመስላል የሚለውን እና አቅሙም ደግሞ ከፈቀደ ሰራተኛ ሊቀጥርላት ይገባል፣ ሊያስኸድማት ካዳም ሊያመቻችላት ይገባል እንላለን። ላኪን ይህን ከሌለው አቅሙ ከሌለው ደግሞ في نفس الوقت እንደው እያለውም እዛው መሀል ላይ መሐባውንና መወዳውንና ረሕማውን የበለጠ ለማጉላትና ለማጠናከር እሷም ብትሰራ የሚወደድ ነገር ነው፣ ተገቢ የሆነ ነገር ነው።
ኸይር ነው። ባሏ ማስተዳደር እየቻለ እንዳይደብራት እንደው መዋያ ብላ ሱቅ ላይ ተቀጥራ መስራት ትችላለች?
ወላሂ ባሏ ማስተዳደር እየቻለም እሱ ፈቅዶ ከሆነ መውጣት ትችላለች፣ ወይም ስራ መዋል ትችላለች። እሱ ፈቅዶ ከሆነ አፈንግጣ ብቻ እንዳይሆን፣ ምክንያቱም ትዳሩ አስሉ وقرن في بيوتكن ነውና ወጥታ መስራት ይፈቀድላታል። እኛ ክልክል ነው አንልም። ግን የባሏን ፍቃድ መውሰድ የሚያስተዳድራት ከሆነ፣ ወጪዋን ሙሉ በሙሉ የሚሸፍን ከሆነ፣ የሚያስፈልጋትን የሚሰጥ ከሆነ ማስፈቀድ እንዳይደብራት አይደለም ስራ የሚሰራው፣ ስለሚያስፈልግ ነገር ነው እንጂ እንደ አሁን በእንዲህ አይነት ሀያት ላይ ያለች ሴት ከሆነች ሐቂቃ ቤት ሁና የቤት እመቤት ሁና ልጆች ካላት ልጅ አላህ ረዝቋት ከሆነ ልጆችን በመንከባከብ እንዲሁ ደግሞ ቀኑን ብዙ ቁም ነገር ላይ የምታሳልፍበት አጋጣሚ ይኖራል። ትምህርት መማር፣ ሸሪዓዊ ዲን መማር፣ ቤት ውስጥ ያለውን ነገር أكيد መቼም የማንወሻሸው ስራ የምትውል ሴትና ቤት የምትውል ሴት እኩል ቤታቸውን አይዙም፣ እኩል ቤታቸውን አይንከባከቡም። ድካም ይኖራል። አነሰ አደገ የምትሰራበት የጉልበት ስራ ባይኖርም መውጣቱ መሄዱ መምጣቱ ራሱ ቤት ውስጥ ቤት ያለው እንትን ላይ የሚያሳድረው አሉታዊ ተጽዕኖ ይኖረዋል። ስለዚህ እንዲህ አይነት ሴት ከሆነች ቤት ውስጥ ለምን አትቀመጥም? የቤት እመቤት ሆና ለባሏ ተጋጊጣ ተውባ ልጆቿን እየተንከባከበች ቤቷን እየተንከባከበች ብትቀመጥ ጥሩ ነገር ነው።
ግን ባለቤቷ እየቻለ የቤት ወጪ አቅም አለው፣ የቤት ወጪ አያሟላላት። ካላሟላላት ሳታስፈቅደው ወጣ ሰርታ ልጆቿንና የሚያስፈልጋትን ወጪ ለመሸፈን ብትወጣ እንዴት ይታያል?
እንግዲህ ባሏ የእሷንና የቤተሰቧን የልጆቿን ወጪ የማይሸፍን ከሆነ፣ አቅም እያላት የሚከለክል ከሆነ እሱ ሳያውቅ ከሱ ኪስ መውሰድ ትችላለች ነው አሁን እንደ ሸሪዓው የምንለው፣ መውሰድ ትችላለች። ولكن في نفس الوقت ደግሞ ቀለብ የማይሰፍር ከሆነ ደግሞ እንደ አጠቃላይ በቃዲም ልትጠይቀው ይገባታል። እንዲሁም ደግሞ በሻፊዒዎችና በሌሎች መዝሀብ ደግሞ ፍችም ልትጠይቅ ትችላለች ይላሉ። በሐነፊያዎች እንኳን ፍች ትጠይቃለች የሚለው ሌላ ጉዳይ ቢሆንም ግን በስሙ ልትበደርበት ትችላለች ይላል። ከአባቷ ተበድራ በስሙ ተበድራ አባቷ ከሱ ሊቀበል ይችላል የሚል አቋም አላቸው። ባይሆን ቃዲ ዘንድ ሂዳ ጉዳዩን አስረድታ በቃዲ ተፈርዶላት ከተበደረች ማለት ተበድሪበት በስሙ ከተባለ ያው ቃዲ እንዲያበድራት ውሳኔውን ከሰጠ የሚል ቀውል አላቸው በሐነፊዮች። على كل حال እቺ ሴት ባሏ የማያሟላላ እየቻለ የማያሟላ ከሆነ መውሰድ ትችላለች። ይህ ሁሉ ሆኖ ደግሞ የማይችል ከሆነ ከቤት ወጣ መስራት أكيد ትሙት ብሽም አንልም፣ ትቸገር አንልም። ወይ ፍች መጠየቅ ትችላለች፣ ወይ ደግሞ እየከሰበች መኖር፣ ልጆቿን ማሳደግ፣ የእሱን ፍቃድ እየጠየቀች እሷም ሆነ ልጆቿ በረሃብ ይሞቱ የሚል የሸሪዓ ሕግ አይኖርም። ሆኖም ግን በዚህ ጉዳይ ላይ አሁንም እንደው ይሄ የኔ መቤት ነው፣ ይሄ ከዚህ ወዲያ እንዳትደርስብኝ ከዚህ ወዲያ አንተ ነው አልደርስብህም የሚለው ሳይሆን መነጋገርና መመካከር የሚለው በዚህ ላይ ግን ችግሩ ካለም ሊፈታ የሚገባ ጉዳይ ነው።
ለባሏ ሳታሳውቅ ለቤተሰቦቿ ኢንፋቅ ማድረግ ትችላለች?
ከራሷ ገንዘብ ከሆነ ትችላለች። ምንም ሸክ የለውም። የራሷ ገንዘብን ባሏን፣ አንድ ሴት ሀብት አላት፣ ንብረት አላት፣ የካበተ ያለ ንብረት አለ፣ ገቢ አላት። ባሏን ማስፈቀድ አይጠበቅባትም። ለቤተሰቦቿም ሆነ ለማንኛውም ኸይር ስራ ማዋል ትችላለች፣ መርዳት ትችላለች። የእሱን ንብረት ከሆነ ግን አይቻልም ያለሱ ፍቃድ። የሚፈቀድላት የእሱ ንብረት አለ ለሰደቃ መስጠት እንደው ተሳሙሕ ሊደረግ የሚችል፣ ለምሳሌ ለተቸገረ ሰው የሆነ እንጀራ ቆርሶ መስጠት፣ እንደዛ የመሳሰሉ ነገራቶችን መስጠት የሚቻልበት ሁኔታ አለ። ከዛ ውጭ ያለ ግን የባሏን ንብረትም ሆነ ለቤተሰቦቿ ያለሱ ፍቃድ መስጠት አይፈቀድም ነው የምንለው።
ኸይር። ባሏ እንዳይከፋ ወይም እንዳይጣሉ ብላ መዋሸት ትችላለች? ምናልባት ውሸት ለፍቅር ይፈቀዳል ይባላል ኡስታዝ።
እንግዲህ ከማን ጋር እንዳይጣሉ የሚለው እንዳለ ቢሆንም ባሏ ለማስደሰት ብላ መዋሸት ከሚፈቀድባቸው ወይም ከተፈቀደባቸው ስድስት ሐላዎች አንደኛው እሱ ነው እንላለን። ላኪን ግን እንደው ነጭ ውሸት ነው እንደ የሚለው ደግሞ ዑለማዎች እንደ ተውሪያ ይደረግ ነው።
ተውሪያ
ማለት ዘይቤያዊ አገላለጽ ወይ ደግሞ ቅኔያዊ አገላለጽ የሆነ መንገድን ተጠቅማ ታድርግበት እንጂ እንደው ነጭ ውሸት መሆን የለበትም። ለምሳሌ እንደምን ይላሉ መሰለህ፣ ነቢ ኢብራሂም ዓለይሂ ሰላም ኑምሩድ ዘንድ ባለፉ ጊዜ ከሰይዳ ሳራ ጋር ሰይዳ ሳራን ሊደፍርባቸው ሲጠይቅ ሚስት ነው የሚደፍረው እና እሳቸው ሚስቴ ሳትሆን እህት ናት ሲሉት أختي አሉ። أخت በማለት አሁን እዚህ ጋር የአኼራ እህት ማለት ነው እንጂ የስጋ እህት አይደለም። በልባቸው ይህን ያሰቡት በዛሂሩ ስናየው ውሸት ነው። ያው ነቢዩም ሰለላሁ ዐለይሂ ወሰለም ቡኻሪ ሐዲስ ላይ በተናገሩት ያው እዚህ ላይ ዋሽተዋል አሉ። ግን ዋሸት ማለት በዛሂሩ በሚታየው ማለት ነው። ደግሞ ውስጥ ላይ ስናየው ደግሞ የአኼራ እህት ማለት ነው። በዛን ጊዜ እሳቸው እና እሷ ነበሩ ሙስሊሞች የሚል ወይም ሙእሚኖች የሚል አለ። አላ ኩል ሐል እንዲህ አይነትን በልብ ሌላ ነገር አስቦ በዚህ መግለጽ የምትችልበት ሁኔታ ይኖራል እንላለን።
አሁን ዘመን ካመጣቸው አንዳንድ ነገሮች የማህፀን ክራይ የሚባል ነገር፣ ማህፀናቸውን የሚያከራዩ አሉ። ከባል ውጭ ደግሞ ያለን የወንድ ልጅ የዘር ፍሬ ተቀብሎ ማርገዝ በሸሪዓው እንዴት ይታያል?
እንግዲህ አሁን የማህፀን ክራይ ይሄ የሚለውን ያው ሐኪሞች እንደሚሉት ብዙ አይነት እንትን አለው። እኛም ቀዳያ ፍቅህያ ማዕስራ ላይ ስንማር ያው ሐላውን ለማወቅ፣ ሁኔታውን ለማወቅ ያው ምን ምን አይነት ባህሪ ያለው፣ ምን ምን አይነት አይነት ነው የሚለውን አይነቱንም ራሱ ነውና የምናየው። አይነቱን ብናየው አንዳንድ ጊዜ የወንድ የዘር ፍሬው ማስጸነስ ይችላል፣ ወይ ደግሞ እንቁላሉን ሰብሮ እንዲጸነስ ያደርጋል። ቦይዷን መምታት ይችላል። ምንም ችግር የለበትም። ጠንካራ የዘር ፈሳሽ አለው። ግን የሴቷ ማህፀንም እንቁላል ያፈራል። እንቁላሉ ግን ጸንቶ የማህፀን ግድግዳው ጽንስ መጸነስ አይችልም። እንዲህ አይነት ችግር የሚያጋጥማቸው ሰዎች በዘመናዊ መንገድ በላብራቶሪ ውጭ ላይ أطفال الأنابيب የሚባሉ ላብራቶሪ ውስጥ ይብላላና የተወሰነ ጊዜ ተቀምጦ ወደ ማህፀናቸው ወደ ማህፀኗ እንዲመለስ የሚደረግበት ሁኔታ አለ። ይሄ የእሷ የማህፀን ችግር ሲሆን ማለት ነው። ይሄ ደግሞ ጭራሹን መጸነስ የማይችል፣ ጽንስን መሸከም የማይችል ሲሆን ደግሞ የሌላ ሴት ወይም ደግሞ እንትን ቅርጻችን አናበላሽም በሚል ስም የሌላ ሴትን ማህፀን ተከራይቶ፣ በተለይ ህንድ ላይ ይህን በመስራት ይታወቃሉ ይባላል። የማህፀን ኪራይ አገልግሎት የሚሰጡ ማለት ነው። እንደዚያ ነገር ይሰራሉ ይባላልና ቅርጻቸውን ላለማበላሸት በሚል ሌላ ሴት ማህፀን ወይም በምንም ምክንያት ይሁን እንደ ምሳሌ ያልን እንጂ ሌላ ሴት ማህፀን ተከራይቶ የአንድን ወንድ የዘር ፈሳሽ ሆነ እንዲሁም በዘር ፈሳሽና የሴት እንቁላልን ወስዶ እዛች ሴት ውስጥ ማህፀን ውስጥ ማስቀመጥ ወይም استئجار الأرحام የማህፀን ኪራይ የሚባለው በሸሪዓው ክልክል ነው። በእንዲህ አይነት መንገድ የተወለደ ልጅ፣ የተፈጠረ ልጅ ካለም ለአረገዘችው ነው እንጂ ለባለ ጽንሷ የመጀመሪያ እንትኗ አይደለም የሚሆነው። እችኛቱ ያው እንደዚና ልጅ ነው የሚታየው። ስለዚህ አንዳንድ ደግሞ በተቃራኒው የወንዱ የዘር ፈሳሹ Y X ኡ እሱ እንትን ማድረግ አይችልም፣ ማስጸነስ አይችልም። ችግሩ እሱ ነው። የሴቷ ማህፀን ደግሞ ችግር የለበትም፣ መጸነስ ይችላል። የወንድ የዘር ፈሳሹ ላይ ነው ችግሩ ያለው። በዛን ሰዓት ላይ ምን ይደረጋል? ሌላ ማስጸነስ የሚችል ወንድ የዘር ፈሳሽ ተወስዶ እዚህኛው ሴትዮ እዚህኛው ሰውዬ ሚስት ማህፀን ውስጥ ያ የእሱ ዘር ፈሳሽ በሕክምና እንዲገባ ይደረጋል። እሷ ጸንሳ ወይም ደግሞ አርግዛ ትወልደዋለች። ይሄ አሁንም ልጁ የዚና ልጅ ነው፣ የእሱ ሊባል አይችልም ነው የምንለው። ይህን መሰረት አድርጎ ፈረንጁ ዓለም ላይ ያው የዘር ፈሳሽ ባንክ የሚባል بنك الحيوان المنوي የሚል ጀምረዋል። አንድ ሰው ከሞተ በኋላ የዘር ፈሳሹን አስቀምጦ ራሱ በሸሪዓው አይፈቀድም ነው የሚለው። ይሄ اختلاط الأنساب የሚያመጣ ነገር ነው። እንዲህ አይነት ባንክ መመስረትም አይቻልም፣ ክልክል ነው፣ ሐራም ነው፣ አይፈቀድም ነው የምንለው።
ኸይር ነው ኡስታዝ። ተመልካቾቻችን ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቢስሚላህ ራህማን ራሂም፣ ተመልሰን መጥተናል። ኡስታዝ፣ ይሄኛው ጥያቄያችን ደግሞ ከትዳር በፊት ያሉ ነገሮችን በተወሰነ መልኩ ብናያቸው፣ ያው ወደድንም ጠላንም ከትዳር በፊት የሆነ ነገር መኖሩ አይቀርም። አሁን ደግሞ ዘመኑ ትንሽ ከፍቷል እና ዘመኑ አይደለም የከፋው፣ ሰው ከፍቷል። ያው የራሱን አካሄድ ይሄዳል ሰው። እና አሁን ይሄኛው ጥያቄ ምንም formal ነገር በሌለበት ሴት ልጅ ለወንድ ልጅ እንደምታገባው ቃል መግባት ትችላለች ወይ? ምንም formal የተረዳሁት formal ነገር ስትል ቤተሰብ ሳያውቅ፣ እሱም ገና ዝግጁ አይደለም financially። ስለዚህ አገባለሁ ጠይቋታል፣ አገባለሁ ብላ ቃል ገብታ መኖር እንዴት ይታያል?
بسم الله الرحمن الرحيم። እንግዲህ አንድ ሴት ለትዳር ሪዷ ይጠየቃል፣ ፍቃደኝነቷ መውደዷ ይጠየቃል የሚለው ላይ ዑለማዎች ሁላቸውም በሚባል ደረጃ ይስማማሉ። የፍቃድ ደረጃቸው ባይሆን ምንድን ነው ዝም ማለትና መናገር የሚለው ቢሆን እንጂ ያው ሻፍዒዎች ህፃን ልጅ ኢጅባር ማድረግ ይችላል የሚል አቋም አላቸው። ገና ልጅ የሆነችውን ማለት ነው። ጅምሁሮች ግን ፍቃዷ እሷም ይሁንታዋ ይጠይቃል የሚለው እሱ في الواقع العملي ለትዳሩ ዘላቂነት አስፈላጊው እሱ ነው። የፍቃዷ ይሁንታዋ ይጠይቃል የሚለው። ስለዚህ ቀድማ ይሁንታውን እሷ ሰጥታው ከዛ ቤተሰቦችን ሄደህ አናግር ማለት ምንም ችግር የለውም። ከሸሪዓ አንጻር ምንም ችግር የለውም። ባይሆን አሁን በተጨባጭም የተሰራበት ያለው ወይም አብዛኛው መጀመሪያ ልጅና ልጅ ጨርሰው ነው ወደ ቤተሰብ የሚመጣው መስማማታቸውን። ባይሆን ምን መሆን አለበት? በትዳር ውስጥ ሊያልፍ የሚችል ጉዳይን አስቀድመው እዛ ቦታ ላይ እንዳይጨርሱት። ሐቂቃ ሐራሙን ብቻ ወይም ዚናውን ብቻ ማለት አይደለም። እዚህ ጋር እንደው ማውራቱንም ወይም ሌሎችንም እንደው ልክ ያለፈ እንትንን ብቻ ይገድቡት እንጂ ድንበር ያለፈ ግንኙነት እንዳይሆን እንጂ አስቀድማ ቤተሰቦችን ብትጠይቅ፣ አባቴ ተፈቀደ፣ ቤተሰቦቼ ከፈቀዱ ላገባህ እችላለሁኝ። እንግዲህ አንድ ሰው በህይወት ውጣ ውረድ ውስጥ በብዙ መንገድ በተለይ በዘመናችን በተለያዩ መንገዶች ሊገናኙ ይችላሉ። በትምህርት ቤት ሊገናኙ ይችላሉ። አንዳንድ ጊዜ በስራ ባህሪ ሊገናኙ ይችላሉ። በብዙ መንገድ ሊገናኙ የሚችሉበት፣ አንዳንድ ጊዜ ተቸግራ ተጎኗ ደርሶላት፣ ሐቂቃ ጎኗ ደርሶላት፣ መንገድ ላይ መከራ ገጥሟት ደርሶላት አውቃለሁ እንዲህ አይነት ሴትና በዛ የተነሳ የመተዋወቅ እድል ገጥሟቸው ወደ ትዳር የሚሄዱበት አጋጣሚ ይኖራል። ስለዚህ ምንም የሚከለክለው ነገር የለም። ባይሆን እንደዚሁ ገና አገባሃለሁ በሚል ስም ነገሮች ቆይተው ያልተፈለገ ግንኙነት እንዳይመሰረት ከድንበር እንዳይወጡ ግን ከሆነም እሰየው ቶሎ ወደ ትዳር መሄድ፣ የማይሆን ከሆነም ደግሞ በአጭሩ ማቆም ይገባቸዋል ነው የምንለው።
ኸይር ነው። ከአንድ ሴት ከማግባቷ በፊት ልታገባ ያሰበችውን ሰው ለማወቅ ለማጥናት የምታደርገው ጉዞ ምን መሆን አለበት? ምን መሆን አለባት? እሷ
ምን ማጥናት የሚባል ነገር ምኑን ነው የምታጠና? ማየት የምትጠይቀውን ነገር ትጠይቃለች። አሁን ይሄ ማጥናት በተጨባጭ ያለው ማጥናት ከሆነ ብዬ ነው።
አመት 2 ዓመት የሆነ ወራታት ምናምን ነገር በየካፌው እየተጋተቱ መሄድ፣ በየእንትኑ ላይ ምናምን ነገር ያልተፈለገ እንትን ውስጥ ምንድን ነው ይሄ መጻጻፍ message እዛ ውስጥ ይሄ ከሆነ መጠናናት ይሄ የተከለከለ የሆነ ነገር ነው የሚሆነው። አይ ምን አይነት ልጅ ነው፣ ዲንየን እንዴት ነው፣ ጥሩ ስም ያለው ጥሩ ዝና ያለው ነው ወይ፣ አላህን የሚፈራ ልጅ ነው ወይ፣ አቅሙስ ማስተዳደር የሚችል ሰው ነው ወይ፣ ምን አይነት ቤተሰብ ያሳደገው ነው፣ ከምን አይነት ማህበረሰብ የወጣ ነው፣ ለወደፊት ለትዳር ለቁም ነገር የሚበቃ ልጅ ነው ወይ፣ ለእኔ የሚመጥነኝ ነው ወይ የሚለውን ይሄን መጠየቅ ትችላለች። ይሄንን ማጣራት ትችላለች። ከዛ ውጭ ባለው ግን እየተጠራሩ እንትኑ እየተጋተቱ የሚሆነው ነገር ያ መጠናናት ሳይሆን አስቀድመው በትዳር ላይ የሚያልፈውን የጋብቻ ግንኙነትን ከጋብቻ በፊት ጨርሰውታል። ይዛውን ቢያንስ እንኳን የሰርግ ውለታ እንኳን እኮ ልቡ ፍንድቅ የሚልበትም እኮ ነገር አያገኝም። አስቀድሞ ጨርሶታል።
አልቆ ነው የሚገባው።
በቃ ምንም ነገር እንደው አዲስ የሚሆንበት ነገር የለም። ወይም ያው ተቃራኒ ጾታን ማግኘት ካልሆነ በስተቀር ወይም ግብረ ስጋ ግንኙነት ማድረግ ካልሆነ በስተቀር ከዚህ ውጭ ያለው
አብቅቷል።
ይሄ ብቻ እኮ አይደለም የሚፈለገው፣ ይሄ ብቻ እኮ አይደለም እኮ። በእስልምና እኮ የትዳር አጋርን ለብዙ ነገር ነው የምትፈልጋት እኮ አይደል? እንደው ሀታ በተቃራኒ ጾታ እይታ ራሱ በብዙ ነገር የምታያትና አስቀድመህ አትጨርሰው፣ አስቀድማችሁ አትጨርሱት። አስቀድሞ የተደረገ ነገር ደግሞ ከዛም ያረጃል ያፈጃልና መደረግ የለበትም ነው ያ የምንለው።
ሌላኛው ጥያቄያችን ባለትዳር ወንድ ሁለተኛ ለማግባት ነው በሚል የተለያዩ ሴቶችን በ chat፣ በ message፣ በስልክ በመላላክ ወይም በተለያየ መንገድ ያወራሉ። ማግባት አላህ ፈቅዶለታል ብለን ይህንን ነገር ዝም ማለት አለብን? እንግዲህ ሚስቶች ይመስለኛል ጥያቄ የላኩት።
ይሄ ምናልባት አሁን የተለያዩ ሴቶችን ያገባል ፈቅዶለታል ብለን ምናምን የሚል ይሄ የሰዎችን አይብ የሰዎችን ሚስጥር መከታተል ተገቢ አይደለም። ሐታ አንድ ሴት የባሏን ስልክ በተቃራኒውም የሚስቱን ስልክ ውስጥ ያለው ሚስጥር አቲ ካለች አቲ ቢ ካለ ልመልከት ውስጡ ምንድን ነው ያለ ምናምን የሚል ተገቢ አይደለም። አሰለን ጋብቻው በመተማመንና በመፈቃቀር በመተሳሰብ የተገነባ ነው መሆን ያለበት እንጂ በመቆጣጠርና የት ዋልክ፣ የት ዋልሽ፣ ምን ስታደርጊ ነበር፣ ማን ደወለልሽ፣ ምን ደወለልሽ የሚለው እሱ ተገቢ አይደለም። ሲጀመርም ለዛ ነው አስቀድመህ መርጠህ ውደቅ። ከዛም በኋላ ደግሞ ችግርና እንከኖች ካሉ እነዚህን ችግርና እንከኖችን ለማረም ሞክር። በሸሪዓው በሚፈቅደው መንገድ እረማቸው እንጂ በመተማመን ላይ የተገነባ ነው መሆን የሚኖርበት። በዚህ መሰረት ያ ወንዱን በተመለከተ ግን የእውነት አገባለሁኝ ተፈቅዷል በሚል ስም ሴቱን ሁሉ በ chat ወይም ደግሞ በእንትን በስልክም ሆነ በ message ዝም ብሎ ማውራት የለበትም። ካሰበ ያሰባትን ሴት ግን ለትዳር ያሰባትን ሴት ማውራቱ እንደ ሸሪዓው ክልክል የለም። ልክ እሷን ማውራቷ ያሰበችውን ወንድ እንግዲህ እሱ የእሱ ሁለተኛ ሚስት መሆኑ ይለየው እንደሆነ እንጂ እሷም ማውራት ያሰበችውን ወንድ ማግባት ያሰበችውን ወንድ በስልክ በ message ማውራት ይቻላል። ባይሆን የሸሪዓ ገደቦችንና መስፈርቶችን ሸሪዓ ያስቀመጣቸውን ገደቦች መጠቀም ይኖርባታል። ለአንደኛይቱ ሚስቱም ለሁለተኛይቱ ሚስቱም ቢሆን እሷም ለባሏ አገባዋለሁ ብላ ላሰበችው እንደዛው በተመሳሳይ ደረጃ ማለት ነው።
ሚስት የባለቤቷ ሀብትና ንብረት ስራው ከየት እንደመጣ የማወቅ መብቷ የት ድረስ ነው? ማለት ለሐራም ጥንቃቄም ሊሆን ይችላል አለች።
እንግዲህ ይሄኛው ክፍል ማለት ይሄን የምትጠራጠረው ነገር ካላት ጠብዓን ከሀላል ነው ወይ የምታበላን ወይስ ከሀራም ነው የምታበላን የሚል ጥርጣሬ ካላት መጠየቅ ትችላለች። ወይስ ሰለመኩሙላህ ሰርቀህ ነው የምታመጣው የሚል እንግዲህ እንደዚህ አይነት ነገር ጥርጣሬ ካላት ምናልባት ትዳር ውስጥ ስትገባ በደንብ ማንነቱ አልተገለጠላት ሊሆን ይችላል። በኋላ ሰዓት ላይ ማንነቱን በደንብ አወቀችውና ሸሪዓ የማይፈቅደው ተግባር ይሰራል የሚል ጥርጣሬ ካላት ልትጠይቀው ትችላለች፣ ልታጣራ ትችላለች። አስሉ ግን እንግዲህ ባልና ሚስት በተደጋጋሚ እንዳለው በመተማመን ላይ የተገነባ ግንኙነት ነው የሚኖራቸው እና ባሏ ከሀላል እንደሚያመጣ የትዳር አጋሯ ሀላል እንደሚከስብ ማመን ነው እንጂ ሀራም ይሰራል የሚል ጥርጣሬ ማንንም ሰው እሱ ባለ የትዳር አጋሯን ብቻም ሳይሆን ማንንም ሰው ሀራም እንደሚከስብ እንደሚሰራ እርግጠኛ እስካልሆነ ድረስ መጠራጠሩ ተገቢ አይደለም፣ ጤናማ አይደለም። እንደው ምናልባት ግን እኔ ይሄ የሚመስለኝ ጥያቄው ባል የገቢ ምንጩ ምን ያክል ነው ማወቅ አለብኝ፣ እንዴት ነው የት ነው የሚሰራው በሚል ከሀራም ጥንቃቄ ሊሆን ይችላል የሚል ይሄ ሽፋን ይመስለኛል። አብዛኛው ጊዜ እንደው ምንድን ነው የሚሰራው፣ ምን ያክል ገቢ ያለው፣ በጎን ምናምን ያደርጋል ወይ ምናምን የሚል ያልሆነ ጥንቃቄ የሚመስል ነገር ነው እንጂ የእውነት ሐራምና ሐላልን የመለየት ጭንቅ አይመስልም።
اليقين لا يزول بالشك የሚለው ጋር አሁን ኡስታዝ አሁን እርስዎ ሲያስቀምጡልን አስሉ ያው ከሀላል ነው ብለናል እና
ሙእሚን ከሀላል ነው፣ ሙስሊም ከሀላል የሚከስበው
ብለን ነው። የእሷ ጥርጣሬን ለምን ቦታ እንሰጠዋለን?
ከምን መሰረት መጣ ነው? ከምን መጣ? ምንድንን መሰረት አድርጋ ነው የተጠራጠረችው? ምልክቶችና አማራዎችን ካየች እነዛን ነገር በትክክል የሚያጠራጥር ነገር የሆነ ምልክቶችን ካየች ሐራም ነው ሐላል አይደለም ብላ ልትጠይቅና ሁኔታውን ማጣራት ትችላለች። ላኪን ግን በዚህ መጠራጠር ደረጃ በዚህ በሚከስበው ከስብ እንኳን መጠራጠር ደረጃ የተደረሰ ትዳር ምን አይነት ትዳር ሆኖ ሊቀጥል ነው? እኔ ይመስለኝ ይሄ አብሰጥ ባልና ሚስት ከሚኖራቸው ግንኙነት ባል ምንድን ነው የሚከስበው፣ ስራው ምንድን ነው የሚለው በጣም ዝቅተኛው ነገር ነው። ከዛ የበለጠ እነሱን የሚያገናኛቸው ሌላ የትዳር ግንኙነት የጋራ የሆነ ነገሩ በጣም ብዙ ነገር ነው እና የሚያሳስበው ትልቁ ነገር ላይ ግን እንዴት ነው ትዳራቸው የሚቀጥል ነገር ነው እንደሚል በጣም ሊታይ የሚገባው ጉዳይ ነው። እሱ
ሴት ልጅ ባሏ ከልክሏት እምቢ ብላ ወጥታ ቤተሰቦቿ መዘየር ትችላለች ወይ?
ጠብዓን ኺላፍ አለበት ዑለማዎች መካከል። በባሏ መከልከል የለበትም የሚለው ላይ ለቤተሰቦቿ ወደ ቤተሰቦቿ ዚያራ ለማድረግ በሐነፊ በተለይ በሳምንት አንድ ጊዜ የመዘየር መብት አላት ይላል። መከልከል አይችልም ይላል። ግን አላህን አምጾ እምቢ ብሎ ይህ ባሏ ቢከለክላት እሷ ያለሱ ፍቃድ መውጣት ሊፈቅድላት ይገባል ብለናል። ያለሱ ፍቃድ መውጣት ይፈቀድላታል ወይ? በሐነፊያዎች መዝሀብ በሳምንት አንዴ የማይገባ ነገር ነው የሰራውና ባይፈቅድላትም መውጣት ትችላለች ይላሉ። ሐንበልያዎችና ሌሎች ዓሊሞች ደግሞ ካልፈቀደላት መውጣት አይፈቀድም፣ እሱ ባለመፍቀድ ወንጀለኛ ይሆን እንጂ እሷም ራሷ በድጋሚ ወንጀለኛ መሆን አትችልም የሚል አቋም አላቸው። ወልአቅረብ እንደው ይሄ ሚዛናዊ ከመሆን አንጻር በሁለቱ ሐቆች የእሱን ሐቅና የእሷን መብት ከሚዛን ውስጥ ስናስገባው የሐነፊያዎች መዝሀብ አቅረብ ይመስላል። ምክንያቱም እሱ ወንጀል እየሰራ ነው። ወንጀል ሰርቶ ስለከለከላት እሱን ትእዛዝ ታክብር ማለት ተገቢ አይመስልምና ቤተሰቦቿን መዘየር መብቷ ነው፣ መሄድ ትችላለች። ላኪን ግን እንደዛ አይነት ጊዜ ይኖራል ወይ፣ እንደዛ አይነት ሰዎች ይኖራል ወይ የሚለው በተጨባጭ ይሄ ዝም ብሎ የመሄድ ሱስ ያላት ሴት ካልሆነች በስተቀር በተወሰነ ጊዜ ቤተሰቦሽን አባት እናትሽን አትጠይቂ አትዘይሪ ብሎ የሚከለክል ወንድስ ይኖራል ወይ የሚለው በተጨባጭ ስናየው ግን እንደው አይመስልም።
ከትዳር ጋር ተያይዞ ሸርጥ የሚባሉ ነገሮች ምን ያህል ይሰራሉ? ምን ላይ ይፈቀዳል? ምንስ ላይ አይፈቀድም?
እንግዲህ ሸርጦች በዚህ ጉዳይ በተመለከተ ኺላፍ ያለባቸው ሸርጦች አሉ። የትዳር ግንኙነትን የሚያጠናክሩ ሸርጦች ሁሉ ምንም ችግር የላቸውም። ከዚህ ሀገር ላታስወጣኝ፣ እዚህ ቦታ ልታኖረኝ የሚመሳሰሉ ሙባህ የሆኑ ነገሮችን የተፈቀዱ ነገሮችን የሚገድቡ መስፈርቶች ችግር የለባቸውም፣ ኺላፍ የለባቸውም እነሱ ላይ። ላኪን ግን የተፈቀደን ነገር ወይም ሸሪዓው የደነገገውን ነገር ሙባህ ሳይሆን መሽሩዕ የሆነውን ነገር በራሱ ላይ ተሕሪም እንዳድርግ፣ ለምሳሌ ሁለተኛ ሚስት ላታገባብኝ የሚል ነገር መስፈርት ካደረገች ይሄ ኺላፍ አለበት። ሐናቢላዎች إن أفضل شرط استوفيتم به፣ እንደው ከሸርጥ ሁሉ መሙላትና መጠበቅ የሚገባቸው መስፈርት ما استحللتم به الفروج ነውና ሀፍረተ ገላን ሐላል ያደረጋችሁበት ወይም ጋብቻን የፈጸማችሁበት መስፈርት ስለሆነ ሸርጡ መጠበቅ አለበት። ስለዚህ ሁለተኛ ሚስት ያገባባት ፍቺ መጠየቅ መብት አላት የሚል የሐንበልያዎች መዝሀብ ነው። በሐነፊያዎች ደግሞ ይሄ ሸርጡን ሐረመ ሐላለን ነው። ሐላል የሆነ ነገር ሐራም ያደረገ መስፈርት ነው። ይሄ ሸርጡ ውድቅ ነው የምናደርገው፣ አንቀበለውም እንዲህ አይነት መስፈርቱን የሚል አለ። ኒካሁም ሶሒህ ነው። ይሄ ደግሞ እንትኑንም ሊቃወመው አይችልም። ሸርጥን ፋሲድ ስለሆነ ዓቅዱንም ውሉንም ሊቋቋም የማይችል ከንቱ የሆነ መስፈርት ነው፣ ዋጋ የለውም የሚል አቋም አላቸው። ለዓለሁ ይሄኛው የሐነፊያው መዝሀብ እዚሁም ላይ እሱ በብዙ መሐኪም እስላሚያዎች ላይ የተለያዩ ሀገራቶች ላይ የሸሪዓ ፍርድ ቤት ላይ እየተሰራበት ያለው ይሄ መዝሀብ ነው።
አውራን የሚሰትር የሆነ የወንድ ልብስ ለብሳ ሴቷ ቤት ውስጥ ሰላት መስገድ ትችላለች?
አዎ።
አስለን ይፈቀዳል የወንድ ልብስ?
የወንድ ልብስን እንግዲህ የጋራ የሚሆኑ ልብሶች ይኖራሉ። ለሴቶች የተለዩ ልብሶች አሉ፣ ለወንድ የተለዩ ልብሶች አሉ። ይሄ ማለት የወንድ ልብስ የሚለው ምናልባት አውረትን የሰተረና ሰውነቷን በአግባብ የሚሰትር ልብስ ከሆነ ችግር የለውም። ኮቱን ደርባ ነገር ብትሰግድ ችግር የለውም። ምናልባት እንግዲህ የወንድ ሽርጥንም ቤት ውስጥ አገልድማ ብትሰግድ አውረቷን እስከተሸፈነና ድረስ ምንም ችግር የለውም ቤት ውስጥ ብትሰግድ። ግን የወንድ ልብስ የወንድ መገለጫ ሊሆን የሚችል ለብሳ ግን ከቤት መውጣት ላይ ጎዳና ላይ መሄድን በተመለከተ እሱ ክልክል ነው። ለወንድ ኻስ ሲሆን የወንድ ልብስ ተብሎ የሚጠራ የታወቀ መገለጫ የሆነ ነገር ለብሳ መውጣት፣ ወንዳ ወንድ የሚያደርጋትን ልብስ ለብሳ መውጣት ግን እሱ ክልክል ነው የምንለው። ቤት ውስጥ ግን የወንድ ልብስ መልበስ ቀርቶ ባሏ ጋራ ያው አውረቷንም ራሱ መግለጥ ትችላለች አይደለም እንኳን ይሄን ልብስ መልበስ። ስለዚህ ችግር የለም። ሶላትን በመስገድም ረገድም ላይ አውረቷን ሳቲር እስከሆነ ድረስ መልበሱ ምንም ችግር የለም። በሴት ልጅ ለብሳው ሶላት የሚፈቀድ ልብስ እስከሆነ ድረስ እንላለን። ይሄ ሲባል መቼም ያው የታወቀ የሴት ልጅ አውረት ከየት እስከ የት መሆኑ የታወቀ ጉዳይ ስለሆነ።
ኸይር ነው። ተመልካቾቻችን ባላችሁ በጠብቁን፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። ብስሚላህ ራህማን ራሂም። ተመልሰን መጥተናል። ሰርግ ወይንም የደስታ ቀኖች ሴቶች ብቻቸውን ሁነው መጨፈር ይችላሉ ሲባል በምን መልኩ ነው? በማንኛውም ዘፈን መጨፈር ይፈቀዳል?
ብስሚላህ ራህማን ራሂም። እንግዲህ ضرب الدفوف ድቢ መምታት በሰርግ ላይ ይወደዳል። በሰርግ ላይ እንግዲህ ይሄ እንዲሁም ከሀገር የወጣ ሰው ወደ ሀገር በሚገባም ጊዜ ይወደዳል ይላሉ። እንዲሁም ደግሞ لقدوم المسافر ከሀገር የወጣ ሰው ወደ ሀገር በሚመለስበት ጊዜ አቀባበል ማድረግ ድቢ እየተመታ መቀበል ይቻላል ይላሉ መዛሂቦች። ከዚህ ውጭ ባለው ሰርግ ላይ በምን አይነት እንትን ነው፣ ሙጁን የሌለበት ምንድን ነው ብልግና ቃላት የሌለበት የተጠሉ ቃላቶች በውስጡ የሌሉበት ከሆነ لا بأس بهذا። ያው የክላሲኩ ጉዳይን በተመለከተ ዑለማዎች መካከል የሀሳብ ልዩነት ያለበት ነው። አብዛኛው ዑለማዎች ክላሲኮች ላይ ክልክል ነው የሚል አቋም አላቸው። እነ ኢብን ሐዝም ደግሞ እሳቸው እንዲሁም ደግሞ بعض العلماء ከአንዳንድ መዝሀቦች ውስጥ የተወሰነውን በእጅ መምታት ያለበት ነገር ሁሉ የተፈቀደ ነው። بالأطراف የሆነ በጫፍ የሆነ እንደ ዋሽንት እንዲሁ ደግሞ በጣት ጫፎች የሆኑ ነገራቶች ደግሞ እነሱ ክልክል ናቸው የሚል እንዲህ አይነት ተፋሱል ዝርዝር ያቀረቡ ዑለማዎች አሉ። ما كان ضربا باليد فهو جائز وما كان بالأطراف فهو حرام የሚል አቋም የያዙ አሉ። ይህን የመሳሰሉ ጉዳዮችን ነው የምናየው። ላኪን ግን ዋናው ነገር በውስጡ ያለው ወደ ብልግና የሚገፋፋ፣ ወደ ሐራም ነገር የሚያነሳሳ ነገር ካለበት ክልክል ይሆናል። ምንም ሸክ የለውም። በሰርግም ሆነ በማንኛውም ሁኔታ አይቻልም ነው የምንለው።
ሴት ልጅ በስራ ምክንያትም ሆነ በሌላም ጉዳይ አምሽታ ቤት መግባት ከሸሪዓ አንጻር እንዴት ይታያል?
እንግዲህ ሴት ልጅ አስሉ ወቀርነ በተደጋጋሚ እንዳለው ስራም መስራት ትችላለች። ግን የቤት እመቤት ሆና ቤት ውስጥ ያለውን ኃላፊነት ትወጣ ይመረጣል የሚለው እንዳለ ሆኖ ግን ወጥታ መስራትም ትችላለች። ወጥታ መስራት የምትገደድበትምና የግድ ወይም ግዴታ የሚሆንባትም ሁኔታም እንዳለም ደግሞ ይታወቃል። ስለዚህ በስራ ውስጥ የተሰማራች ሴት ደግሞ ማንኛውም ሰው የሚገጥመውን ነገር ሊገጥማት ይችላል። ማምሸት ሊኖር ይችላል። የስራው ባህሪ ሊሆን ይችላል። ለምሳሌ የሕክምና ባለሙያ ከሆነች የግዴታ ማነው የሌሊት ስራ ሊኖራት የሚችልበት ይኖራል። እንዲሁ ደግሞ የስራው ባህሪ ሆኖ ሲያበቃ የሚያስመሻት አጋጣሚ ሊኖር ይችላል። የትራንስፖርት፣ የመንገድ መዘጋጋት አምሽታ መምጣት የምትችልበት አጋጣሚ ይኖራል። ነገር ግን ያልተፈለገ ከስራ ወጥታ ስታበቃ የሆነ ቦታ ላይ ሄጄ ሻይ ልጠጣ ወይም እንዲህ ልበል ምናምን የሚል እሱ አደብ አይደለም። ከዚህ በፊት እንዳነሳ ነው እንደው አስሉ ሴት ልጅ መስቱር መሆኗ አውላው ተመራጩ እሱ ነውና መስቱር ሁና የተከበረች ሁና መኖር ነው እንጂ ሐቂቃ እንደው እንደ ባህላችን እንኳን እኮ ሴት ልጅ ምግብ ቤት ገብታ መብላት እንደ ነውር ነበር የሚታየው አይደል?
ነበር።
ያው ነበር ባልተሰበር እንደው አስሉ ይሄ ነው። አሁን ይሄ ሕሽማ ነው እኮ እንደው ማንም ሰው እንደ እንትን ማየት ሴት ልጅ እንዲህ በቀላል ማግኘት የለበትም የሚለው ነው እንጂ መጨቆን እኮ አይደለም። ያጀማ ውድ ነገር ስለሆነች ነው። ለዛም ጭምር ነው። ሸሪዓውም ከልክሏል። በቃ ተዓቡድም ይሄንን በቃ ወደዛ ወደዚህ ማሽሞንሞንም እኮ ያስፈልገው አላህ የተከለከለው ሸሪዓው የማይፈቅደው ከሆነ ሪዷ ማድረግም እኮ ተወዳጅ ነገር ነው። እንደው መቀበሉ ራሱ ወዳው ራሱ ደስተኛ ሆኖ መቀበል ራሱ ይሄ እኮ ኒዕማን እፎይታን ውስጥ እርካታን የሚያስገኝ ነገር ነው።
ወዷው መቀበል
አላህም ዘንድ ምንዳ አጅርን የሚያስገኝ ነገር ነውና እንደዛ ከሆነ ተገቢ አይደለም። ሙሩአን የሚጥስ ቦታ ላይ የምትገኝበት ሁኔታ ከሆነ እሱ ተገቢ አይደለም። ማምሸት ይቅርና በማንኛውም ሰዓትም እዛ ቦታ ላይ ልትገኝ አይገባትም ነው የምንለው።
የሴትነት ንቅናቄ ፌሚኒዝም በኢስላም እይታ እንዴት ነው? እስልምና ለሴት ልጅ የሰጣት ቦታ ከዚህ የላቀ ነው ወይስ በዚህ ደረጃ ነው?
ወላሂ እስልምና ከዚህ በላይ ነው የሰጣት። ያው ጠብዓን ይሄ ሲባል ተፈጥሯዊ ልዩነቶችን ሸሪዓ ያስቀመጣቸው ተፈጥሯዊ ልዩነቶች ታሳቢ መደረግ አለባቸው። ሚዛ አለ። አልመዝያ ላ ተድሉ ዐለል አፍደልያ ይላሉ። መለያ ባህሪ መኖር ለአንድ ነገር የበለጠ ነው ማለትን አያመላክትም። ለሴቶች መለያ አላቸው፣ ለወንዶች መለያ አላቸው። እነዚህ መለያዎችን ማክበር አንዱ ከአንዱ ይበልጣል ማለትም ብቻም አይደለም። እንደ አጠቃላይ ሲታይ ለሴቶችም የራሳቸው መብት አላቸው። ወለሁነ ሚስሉ ለዚ ዐለይሂነ ወሊሪጃሊ ዐለይሂነ ደረጃ፣ ኃላፊነት ስላለበት ደግሞ ለወንድ የበለጠ መብት ይኖረዋል ይላል ቁርአኑና ከዚህ አንጻር ይሄ ፌሚኒዝም የሚባለው የጋጠ ወጦች ስራ ይመስለኛል። ሀቂቃው እንደው ስናየው ፈረንጁ ዓለም እኮ ሴት ልጅ እንደ ዕቃ እንደ ሸቀጥ አድርጓት ከዛም የበለጠ አይደለም እኩል ናት ከወንድ ጋር ብሎ እያጋፈጣት መከራዋን እያሳያት ተፈጥሯዊ ልዩነቷን ትቶ የሚገርም ነው። ተፈጥሯዊ ልዩነትን እኮ እነሱ የማይሳካላቸው ሆኖ ወንድና ሴትን ቦክስ ግጠሙ አይሏቸው ማለት ወንድና ሴትን እኩል ሩጫ ተወዳደሩ አይሉም።
አይሉ።
ወንድና ሴትን ሌሎችም
ኳስ ያጫውቱ
እዛ ላይ አያስገቧቸውም። ስለዚህ ተፈጥሯዊ ልዩነትን መሰረት ያደረገ የልዩነትና ሸሪዓው ደግሞ ያንን ታሳቢ ያደረገ ልዩነት አስቀምጧል። ከዛ ውጭ ባለው ግን አድልን፣ ፍትህን፣ እኩል ፍትህን መሰረት ያደረገ ግፍን በመከላከልና በማስወገድ ላይ የተገነባ የሆነ እኩልነት፣ ሙሳዋት፣ ይሄ ግን በቃ ተመሳሳይ ነገሮች ለሁላቸውም ይገባቸዋል። ፍትህንና ግፍን እንትን በማለት አንጻር ተፈጥሯዊ ልዩነቱን ታሳቢ ያደረገ፣ ይሄ ደግሞ ሸሪዓው የሚደግፈውና እስካሁንም ድረስ ሸሪዓው የፈቀዳቸውን የሴቶችን መብት፣ ሴቶችን ማክበር፣ ሌላው ፈረንጁ ዓለም ራሱ በተዘዋዋሪ ሴቶችን ባሪያ እያደረገ ያለበት ስርዓት እያለ እስልምና ደግሞ ጭራሽ መብታቸውን የሚሰጥ ነው እንጂ የሚገፋ ነገር አይደለም። ይልቁንም ይሄ ፌሚኒዝም የሚባለው ቅድም እንደነገርኩ የተንሸዋረረ እይታ ያላቸው፣ በምዕራቡ ዓለም አስተያየት የተጠመቁ፣ ቆም ብሎ ማስተዋል የማይችሉ ሙተሀዊር የሆኑ ሰዎች እይታ ነው። እሱ ደግሞ ቀስ ብሎ በዳዕዋም በምክርም ካስፈለገ ሸሪዓውን መሰረታዊ ጉዳዮችን በማብራራት ሊገለጽላቸው ይገባል። አንዳንድ ሙስሊም እህቶቻችን መስሏቸው አንዳንድ ጊዜ አንድ ሀሳብ በአየር ላይ በሚንሸራሸርበት ጊዜ ትክክልና እውነት ነው ተብሎ ሊታሰብ ይችላል። ስለዚህ እንዲህ አይነት ትክክል ነው እውነት ነው ብሎ የታሰበውን ይህን ሹብሃን ማስወገድ ደግሞ የዑለማኡ፣ የመሻይኹ፣ የዱዓቶች ሚና ነው የሚል እምነት አለኝ።
አሪጃሉ ቀዋሙነ የሚለው አያ በምን መልኩ ነው መረዳት ያለብን? ወንዶች በተሳሳተ መልኩ ተረድተውት አምባገነን እየሆኑ እየመጡ ነው ይላል።
ወላሂ እኔ እንደውም እንደዛም አይደለም። በእርግጥ ከወንዶችም አምባገነን ሊኖሩ ይችላሉ። መቼም ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉኩም አሕሰኑኩም አኽላቃ፣ በላጫችሁ ስነ ምግባሩ ያመረ ነው፣ ከእናንተ ውስጥ ደግሞ መልካም ሰው ማለት ለቤተሰቡ ጥሩ ደግ የሆነ ነው ብለዋል። አንድ ሰው መልካም ሰው ለመሆን፣ ጥሩ ሰው ለመሆን፣ ደግ ሰው ለመሆን ደግነቱ የሚገለጸው ቤተሰቦቹ ላይ ነው። ለውጭ አልጋ ለቤት ቀጋ ይባላል። እንደዛ የሚሆን ከሆነ ለውጭ ምንድነው ደግሞ ፍራሽ ምናምን ለቤት ውስጥ እሾህ እንደዛ የሚሆን ከሆነ በጣም አደጋ ነው። ይሄ የሌለውን ማንነት ነው፣ ተሰኑዕ ነው፣ የማስመሰል ጉዳይ ነው የሚሆነው። ስለዚህ ፈብድዕ ቢመን ተዑል ነው፣ ቤት ውስጥ ባለው ነው ጥሩነቱን ደግነቱን ማሳየት መግለጽ የሚገባው ነው የምንለው። ይሄ ተገቢው እሱ ነው። እየሆኑብን ነው የሚለው እኔ በአንጻሩ ደግሞ አይኖርም ማለት ነው። አምባገነን ሸሪዓውን የማይፈቅድ ተግባር የሚፈጽሙ ወንዶች ሊኖሩ ይችላሉ። በአንጻሩም ደግሞ ከሴቶችም ደግሞ ሸሪዓው የማይፈቅድ፣ ዛሬ ሰው ሰራሽ ሕጉ ፍትህን ታሳቢ ያላደረገ፣ ከአላህ ሸሪዓ የሚጻረር፣ አላህ ያስቀመጠውን የፍትህ ሚዛን የሚያዛንፍ የተለያዩ እንትኖች አሉት፣ ድንጋጌዎች አሉት። እንደው በእኛ ሀያት እንኳን እኮ የዛሬ 30 ዓመት እንደዛ እንደው ባልና ሚስት ተካሰው ፍርድ ቤት መቅረብ በጣም እንደነገሌ ተካሰዋል ማለት እንደ ነውር ነበር የሚታየው። ተካሰዋል መፋታት እንኳን ካለባቸው በአካባቢ ባለው በሀገር ሽማግሌዎች፣ ሸኾች፣ ቃልቾች ተጠርተው የእሱ ሐቅ ይሄ ነው፣ የእሱ ሐቅ ይሄ ነው፣ ይህን ይመስላል በሚል ነበር የሚለያዩት። ዛሬ ግን ፍርድ ቤት እገትርሃለሁኝ አንድ ነገር በሚባልበት ጊዜ እንዲያውም እኮ የሸሪዓ ፍርድ ቤቱን አንፈልግም እያሉ ወደ መደበኛው ፍርድ ቤት የሚሄዱበት አጋጣሚ አለ። ይሄ ሁሉ እኔ ከሁሉም ዘንድ ጉድለት አለ። አንዱን ወገን ብቻ አይደለም የምንረዳው። አርጃሉ ቀዋሙን አለ ኒሳ፣ ይሄ የአላህ ቁርአን ነው፣ የአላህ ንግግር ነው። ቀዋም አለው፣ መሪነት አለው፣ የበላይነት አለው፣ አስተዳዳሪ ነው፣ አስተዳዳሪ ነው፣ መሪ ነው፣ በቃ ሌላ የለም።
ኃላፊነት ነው።
ተክሊፍ ነው ወለይሰ ቢተሽሪፍ፣ ኃላፊነት ተጠያቂነትም ነው እኮ፣ ተጠያቂነትም ነው፣ ተጠያቂነትም ነው። እሷን የማስተዳደር የመምራት ኃላፊነት አለበት ነው። አሁን አንዳንድ ሴቶች እኔ እሱ እያስተዳደረኝ አይደለም፣ ቤቴን እየመራ አይደለም፣ ስለዚህ ቀዋማነት መሪነት ለሴቶች ይምጣ ነው። እኛ ይሄ አስሉ የተቀመጠው ለወንድ ነው መሰረቱ የተቀመጠው ለወንድ ነው። ስለዚህ የተወሰኑ ወንዶች ይህንን ሀቅ አሟልተው አላሟሉም በሚል ስም ይሄ መሰረታዊ ለወንዶች የተሰጠው ኃላፊነት ለሴቶች ይሰጥ ማለት ወይም ደግሞ ይሄ እንትን ይሄ ደረጃ ይሄ ማዕረግ ይሰጥ አንልም አይደል? በዛ ደረጃ ነው ልናየው የምንችለው እንጂ ጉዳዩ አንዱ የበላይ አንዱ የበታች የመሆን ብቻም አይደለም። ኃላፊነትን መሸከም እንደው ጀነት ለመግባት እኮ አንድ ሴት ባሏ መታዘዝ ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ባል መታዘዝ ጀነት የመግቢያ መንገድ ነው። ፊ ነፍስ ወቅት ደግሞ ለቤተሰቦቹ መልካምና ደግ መሆን ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ቅርብ ቦታ ላይ ከሚያስገኘው ከስነ ምግባር አቅረብኩም ሚኒ መንዚለ የውመል ቂያማ አሕሰኑኩም አኽላቃ ብለዋል።
ጥሩ ስነ ምግባር ያለው ሰው ለቤተሰቡ መልካም ስነ ምግባር የሆነ ነው። وأنا أحسنكم أخلاقا፣ ለቤተሰቦች እኔ መልካም ሰው ነኝ ብለዋል። ስለዚህ ቤተሰቡ ነቢዩ صلى الله عليه وسلم ወረድ ብለው እኮ አይሻ ጋር كان في مهنة أهله፣ ቤተሰቦቻቸውን በማገዝ ላይ ያግዙ ነበር ወይም ይሳተፉ ነበር ይላል። እንደዛ መሳተፉ መሐባን ያመጣል፣ የበለጠ መተሳሰብን ያመጣል። ነቢዩ صلى الله عليه وسلم አገልጋዮች፣ ባሪያዎች እያላቸው ሄደው ቤተሰቦቻቸውን የሚያግዙበት ነበር። የበለጠ መተሳሰብን የሚያስከትል ነገር መሆኑን፣ ትዳር በሁለቱ ባላዎች የሚቆም መሆኑን፣ ቅድም በተደጋጋሚ ከዚህ በፊትም እንዳለ አትድረስብኝ አልደርስብህም፣ ይሄ ከዚህ በኋላ ድንበር አድርገን የምንኖረው አይደለም ነው።
አለመግባባት አለ ከዚህ በኋላ ትዳር ላይ ይፈጠራልና ሴት ልጅ ወንዱ ከፈታ ፈታ ነው፣ ካልፈታ ግን ሴት ልጅ ፍቺ የምትጠይቅበት ምናልባት የምትችልባቸው ሸሪዓ አግባቦች ወይም ምክንያቶች ይኖሩ ይሆን?
የሚሆንበት ሁኔታዎች አሉ። ለምሳሌ ተጋብተው ችግር ካለበት፣ ግብረ ስጋ ግንኙነት ላይ ችግር ያለበት ወንድ ከሆነ ዒኒን የምንለው በሕክምና በቃ አንድ ዓመት ያክል ጠብቀውና ፍች ትጠይቅ የሚሉ አሉ። እንዲሁም ደግሞ ቅድም ከዚህ በፊት እንዳነሳ ነው ቀለብ ካላሟላ ወይም ማስተዳደር ካልቻለ ፍች ልትጠይቅ ትችላለች። በሻፍዕያዎች መዝሀብ ነው የሚሉት፣ በሐነፊያዎች አይቻልም ይላሉ። ግን የሻፍዕያዎቹ በተለያዩ ሐታ በሐነፊያዎች መሐኪም ልእስላም የሚሰሩ ሀገራቶች እንደ ግብፅ፣ እንደ ሶሪያ የመሳሰሉ ሀገራቶች ረስሚየን በሐነፊያ መዝሀብ ነው የምንሰራው ብለው ፍትሐ ብሔራቸው ላይ ወይም ደግሞ የቤተሰብ መምሪያ ህጋቸው ላይ ቢናገሩም እዚህ መስአላዎች ላይ የሻፍዕያዎችን መዝሀብ ይከተላሉና ይህን የመሳሰሉ ጉዳዮች ቃዲ አይቶ ዞሮ ዞሮ እዚህ ጉዳይ ላይ ያሉት ፍች ያስከትላል ይሄ ጉዳዩ አያስከትልም የሚለውን ለማየት ሸሪዓ ፍርድ ቤት ቀርቦ ግራ ቀኙን ሰምቶ አጣርቶ ወደ መስማማት ወደ እርቅ የሚሄዱበት መንገድ ከሌለ የቃዲው ሸሪዓውን መሰረት አድርጎ ብያኔ የሚሰጣቸው ጉዳይ ነው። እኛ ግን አሁን እዚህ የምናስበው ጥቅል ማዕቀፎችን ነው እንጂ እያንዳንዱ ጉዳይን አይደለም። ግን እንደ ሸሪዓ ፍች የሚጠየቅበት ወይም ደግሞ ፍች የሚወርቅበት አጋጣሚዎች አሉ። ሪዳ ምናምን የመሳሰሉ የምንላቸው ጉዳዮች አሉ። ወይ ደግሞ እዛ ሀገር ነው እንጂ የምታኖረኝ ከሀገር አልወጣም ብላ መስፈርት አድርጋ ከሆነ ከሀገሯ ሊወስዳት ወይም ወደ ሌላ ሀገር ወስድሻለሁ አለ፣ እሷ ደግሞ አልሄድም አለች። በዛ ሰዓት ላይ ፍች ልጠይቅ ትችላለች ይላሉ። ይህን የመሳሰሉ ጉዳዮች አሉ። ፍች ሴት ልጅ ፍች የምጠይቅበት አጋጣሚ ሊኖር ይችላል። እንግዲህ ከዚህ ውጭ ባለ የበሽታ ጉዳይ፣ የጤና ጉዳይ ፍች ልጠይቅ የምትችልበት ሁኔታ አለ ይላል። በችግር በበሽታ ምክንያት
ተላላፊ በሽታዎች
በቃ ተላላፊ በሽታም ሳይሆን እሷ ትዳሩን መቀጠል የሚያስችላት አይደለም። በሽታ ታመመች፣ የጤና ጉዳይ ገጠማት ራሷ በዛ የተነሳ ፍች ልትጠይቅም ትችላለች ይላል። ይህን የመሳሰሉ ጉዳዮች አሉ።
እንግዲህ ተመልካቾቻችን ከእናንተ የመጡልን በርከት ያሉ ጥያቄዎችን ከሴቶች ጋር የተገናኘ ከትዳር ጋር የተገናኙ ጥያቄዎችን አንድ በአንድ ለማየት ሞክረናል። እንግዲህ አሁን ሀጅም almost እየደረሰ ትንሽ ቀናቶች ናቸው የቀሩትና እስከዛሬ ስንሰራው የነበረውን የሴቶች ፕሮግራም ወይም ደግሞ ሴቶችን የሚመለከቱ ፈትዋዎችን ስንመለከት ነበር። ለጊዜው ጋብ እናደርግና ወደ ሀጃችን ገብተን የሚቀጥሉትን ሳምንት ወይም 2 ሳምንት ፕሮግራም ስለ ሀጅ ሰርተን ከዛ በኋላ ጥያቄዎች ከላካችሁ አሁንም በደንብ አልተብራራም፣ የሴቶች ጉዳይ መብራራት አለበት፣ መነሳት ያለባቸው ነጥቦች አሉ፣ ያላያቸዋቸው ነጥቦች አሉ የምትሏቸው ካሉ የተወሰነ የቀሩ እኔ ጋ አሉ፣ ጨማምረን ሸኻችንን የምንጠይቅ ይሆናል። ጥያቄዎችን መላክ ከፈለጋችሁ በ0948992121 ወይም ደግሞ 9282 ላይ YS ብላችሁ ከስር በምትመለከቱት አድራሻ ጥያቄዎችን መላክ ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።